ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እንደምን አላችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ ደስታ ለእናንተ እንዲሆን እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ ልናካፍላችሁ ያሰብነው ሀሳብ እውነተኛ ፍቅር እህቶቻችን ትፈልጋላችሁ ወይ? ትክክለኛ ወንድ ትፈልጋላችሁ ወይ? የምትፈልጉ ከሆነ እነዚህን ነገሮች ማቆም አለባችሁ እላችኋለሁ። አንድ አራት ማቆም ያለባችሁን ዋና ዋና ሀሳቦች እነግራችኋለሁ። በእነዚህ ላይ እናንተም ደግሞ ትክክል ከሆነ ትክክል፣ ያልተስማማችሁበት ነገር ካለ ደግሞ ከስር ጻፉልንና እኛም ደግሞ የምንማርበት ይሆናል። ሌሎች ሀሳቦች ደግሞ ከተጻፉላችሁ ለነሱ ምክር ሀሳብ ስጧቸው። ይህንንም ደግሞ ስላደረጋችሁ እጅግ በጣም እናመሰግናለን። ሀሳቡ ደግሞ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ዋናው ሀሳብ ስናልፍ እውነተኛ ወይም ደግሞ ትክክለኛ ወንድ ከመፈለግ ራስሽን እውነተኛ ወይም ደግሞ ትክክለኛ መሆን በጣም የሚያዋጣ መንገድ ነው ብዬ አስባለሁ። ስለሆነም ትክክለኛ ወንድ ወደ አንቺ እንዲመጣ ከፈለግሽ አንቺ መጀመሪያ ላይ ትክክለኛና እውነተኛ ሴት መሆን መቻል አለብሽ። ማንም አይወድሽም አንቺ ራስሽን መውደድ እስክትጀምሪ ድረስ። አንቺ ራስሽን መውደድ ስትጀምሪ ሌሎች ይወዱሻል። ማንም ሊረዳሽ አይችልም። ማንም አያግዝሽም። ማንም አያደንቅሽም። ወይም ደግሞ ማንም አንቺን ሙሉ ሊያደርግሽ አይችልም፣ ወንድን ጨምሮ። አንቺ ራስሽ እንደዛ ለመሆን ጥረት የማታደርጊ ከሆነ አንቺ ከሱ በፊት እንደተፈጠርሽ ወይም ደግሞ ከሱ በፊት እንደኖርሽ ካለ ወንድ ማለቴ ነው። በኋላም ደግሞ ወንድ ኖረም አልኖረም መኖር እንደምትችይ መረዳት መቻል አለብሽ። አንዳንድ እህቶቻችን በተለይም ደግሞ የመጀመሪያ ፍቅር ከሆነባችሁ ካለሱ መኖር እንደማትችሉ ታስባላችሁ። ይሄ ትክክል ነገር አይደለም። ከወንድ በፊትም ኖረሻል፣ ከወንድ በኋላም ትኖሪያለሽ። ራስሽን በመሆን አንቺ ራስሽን በትክክል በማሳየትሽ እንኳን ለራስሽ ይቅርና ለሌሎች ሰዎች ትተርፊያለሽ ማለት ነው። ስለዚህ ትልቁ እውነተኛ ፍቅር ለማግኘት ወይም ደግሞ ትክክለኛ ወንድ ለማግኘት ሚስጥሩ ራስሽ ላይ መስራት ነው። በህይወትሽ መሆን የምትፈልጊውን ትሆኛለሽ። በህይወትሽ ማድረግ የምትፈልጊውን ነገር ታደርጊያለሽ ራስሽን ስትሆኚ። ከዚህ በተጨማሪ በወንድም ሆነ በአንቺ ዙሪያ በሚገኙ ሰዎች እየተመሰገንሽ ትሄጃለሽ። ምክንያቱም ህይወት ውጣ ውረድ ስላላት በዛ ውጣ ውረድ ውስጥ ደግሞ ተስፋ ባለመቁረጥሽ ራስሽን በመሆንሽ በሰዎች አድናቆት እያገኘሽ ትሄጃለሽ ማለት ነው። አንቺ ደስተኛ ስትሆኚ፣ አንቺ መልካም ሴት፣ ታማኝ ሰው ስትሆኚ ወደ አንቺ የሚመጣው ሰውም ደግሞ ደስተኛ የሆነ፣ መልካም የሆነ፣ ለአንቺ ታማኝ የሆነ ይሆናል ማለት ነው። በተቃራኒው ግን ህይወትን የምታማርሪ፣ አልተማርኩም፣ ትልቅ ደረጃ አልደረስኩም ብለሽ የምትጨነቂ ወይም ደግሞ መጥፎ ሰው ነኝ፣ ታማኝ አይደለሁም ብለሽ በዛ መልኩ ራስሽን የምታይ ከሆነ ወደ አንቺ የሚመጣው ሰውም ደግሞ በዛው መልኩ አንቺን ሊበዘብዝሽ የሚችል ሰው ይሆናል ማለት ነው። ስለዚህ ፍቅርና ትዳር ልክ እንደ መስታወት ነው ይባላል። የዚህ ሚስጥር በኋላ የምነግራችሁ ይሆናል። ነገር ግን ማቆም ያለባችሁን ነገሮች ከቁጥር 1 ጀምሬ ልንገራችሁ። የመጀመሪያው ማቆም ያለብሽ ሌሎች አንቺን እንዲወዱሽ፣ ወንድ ልጅ አንቺን እንዲወድሽ እንዲያፈቅርሽ መጠበቅ ማቆም መቻል አለብሽ። በተቃራኒ ግን አንቺ ራስሽን ስትወጂ፣ ማለትም ራስሽን ስታከብሪ፣ ራስሽን ስትንከባከቢ ወንድ ልጅ ወደ አንቺ እየቀረበ ይመጣል። በጣም የሚያምርና መልካም መዓዛ ያለውን አበባ ነው ንብ እየቀረበችው የምትሄደው ወይ ደግሞ ወደ አበባው የምትሳበው ማለት ነው። ስለዚህ ሌሎች እንዲወዱሽ መጠበቅም ማሰብ የለብሽም ማለት ነው። ደስተኛ ህይወት ለመኖር የሚያበረታታሽና የሚደግፍሽ ሰው እንደሚያስፈልግሽ መረዳት መቻል አለብሽ። ነገር ግን ይሄ ሰው ወደ አንቺ ሊመጣ የሚችለው አንቺ ራስሽን ስትወጂ እንደሆነ ማወቅ ትልቁ ነገር። ሰው አልወጣልሽ ካለ ወይም ደግሞ በጣም ታማኝና እውነተኛ ወንድ አልበረክትልሽ ካለ እስቲ እህቶቻችን ወደ ኋላ ተመልሳችሁ ራሳችሁን ተመልከቱ። ራስሽን ተመልከቺ፣ የእውነት ማለት ነው። ራስሽን ሳታታሊ ወይም ደግሞ ለራስሽ ሳታዳይ እውነት አንቺ የምር ምርጥ ሴት ነሽ ወይም ደግሞ ለራስሽ ምርጥ የሆንሽ ነሽ? ለወንድ ብለሽ ሳይሆን፣ ለሰዎች ብለሽ ሳይሆን ለራስሽ እንደዛ ነሽ ወይ የሚለውን ነገር ተመልከች። ጥሩ ወንድ ኢትዮጵያ ውስጥ የለም። የሀበሻ ወንድ ጥሩ አይደለም፣ ታማኞች አይደሉም፣ አጭበርባሪዎች ናቸው፣ ገንዘብ ይፈልጋሉ ብላችሁ ታማራላችሁ። ነገር ግን እስቲ ራሳችሁን ተመልከቱ። እናንተ በዛ ደረጃ ንጹህ ናችሁ ወይ የሚለውን ነገር ንጹህ ከሆናችሁ ይህንን ሀሳብ ማንሳት ትችላላችሁ። ነገር ግን በዛ ደረጃ የማትገኙ ሰዎች ከሆናችሁ ወንድን ማማረር አይቻልም ማለት ነው። ለራስሽ የምትሰጪውን መጥፎ ስሜት ወይም ደግሞ ለራስሽ የምትሰጪውን መጥፎ ቦታ መቀየር ያስፈልጋል። ያልሆንሽውን መጥፎ ነገር ሆንኩ ብለሽ ለራስሽ የምትሰጪውን ዝቅ ያለ ስሜት መቀየር ስትችይ ወደ አንቺ የሚመጡት ወንዶችም ደግሞ በጣም ምርጦች ይሆናሉ ማለት ነው። ከራስሽ ጋር ሰላም ካልሆንሽ፣ ከራስሽ ጋር ካልተስማማሽ እና ወንድ ደግሞ ይህንን እንዲያስተካክልልሽ የምትጠብቂ ከሆነ፣ የተዘበራረቀውን ህይወትሽን ወንድ እንዲያስተካክለው፣ ወደ ኋላ የቀረሽውን ወንድ ወደፊት እንዲያመጣሽ የምትጠብቂ ከሆነ በእርግጠኝነት ልንገርሽ ወደ አንቺ የሚመጡ ወንዶች በሙላ መርዛማ ወንዶች መሆናቸውን እርግጠኛ መሆን ይቻላል ማለት ነው። ትልቁ ነገር ወደ ወጥመድ አለመግባት ነው። ወደ ፈተና አታስገባኝ ነው። ስለዚህ ወደ ፈተና ላለመግባት ደግሞ አንቺ በትክክለኛ ቦታ ላይ መገኘት መቻል አለብሽ ማለት ነው። ሁለተኛ ማቆም ያለባችሁ ብዬ የማስበው ማስክ ማድረግ ነው። ማስክ ስላችሁ ይሄ ኮቪድ-19 ለመከላከል የምናደርገው ማስክ አይደለም። Even እሱ እንኳን ቢሆን ማስክ በአሁን ጊዜ ብዙ ሰዎች ለብሰው ለመለየት ይከብደናል ማን እንደሆኑ ማለት ነው። ነገር ግን እኔ የምነግራችሁ ነገር የህይወት ማስክ ራሳችን የምንደብቅበት ወይም ደግሞ የምናስመስልበትን አስመሳይነት መተው መቻል አለብን። ሙሉ ሴት ወይም ደግሞ ምርጥ ሴት ለመሆን መታገል የለብሽም። ራስሽ እውነተኛውን አንቺነትሽን ነው መምሰል ያለብሽ። እውነተኛ አንቺነትሽን እየመሰልሽ ስትሄጂ ሰዎች በዛው መልኩ ክብርና ቦታ እየሰጡሽ ይሄዳሉ። ብዙ ሰዎች ወይም ደግሞ ብዙ ሴቶች እውነተኛ ፍቅር የማያገኙበት ትልቁ ሚስጥር 100% ምርጥ ሴት ለመምሰል ስለሚሞክሩ ነው። ከአነጋገር ጀምሮ፣ ከአበላል ጀምሮ እስከ ቤተሰቦቻቸው ማንነት እስከ ማስመሰል ድረስ ሲሄዱ ማለት ነው። ራስሽን የእውነት ማሳየት ወይም ደግሞ ሰዎች የእውነት አንቺን ማየት ከቻሉ ሰዎች ከነ ስህተትሽ ሊወዱሽ ይችላሉ። ከነ ስህተትሽ ማለት ነው። የውሸት ማስታወቂያ ወይም ደግሞ የውሸት ራስን ማስመሰል ከፍ አያደርግሽም፣ የበለጠ አንቺን ዝቅ እያደረገሽ ይሄዳል። ለምሳሌ ብዙ ጊዜ የምንመለከተው FB ላይ ይሄ Photoshop የተሰራ ፎቶ post ማድረግ፣ ያልሆነውን ነገር ሆነ ብሎ ማውራት፣ ስለ ራሳችን መዋሸት፣ እነዚህ የውሸት ማስታወቂያዎች በሙሉ ነገ ሲጋለጡ ለኛ ያለው ፍቅር በተለይም ነው ወንድ ልጅ እየቀነሰ ይሄዳል ማለት ነው። ጥሬ አንቺነትሽን የሰው ልጅ ሙሉ በሙሉ አልበሰለም 100%፣ ነገር ግን ጥሬ part ም አለን ያልበሰለ ነገር። ያንን አንቺነትሽን ከነ ስህተትሽ ማለት ነው ራስሽን መውደድ ስትችይ፣ ራስሽን መቀበል ስትችይ ሰዎች እየወደዱሽ ይችላሉ ማለት ነው። ያ ሲባል ግን ጠንካራ ጎን የለሽም ማለት አይደለም። ጠንካራ ጎንሽንም እያሳየሽ ጥሬ የሆንሽበትን ወይም ደግሞ ስህተትሽንም ደግሞ ሳትደብቂ ስትቀሪና ሰዎች ከፈለጉ ይቀበሉሽ ካልፈለጉ ደግሞ ይቅሩ የሚል አስተሳሰብ ውስጥ መግባት ስትችይ አንድ ወንድ ያንን አምኖ ወደ ህይወትሽ ይመጣል ማለት ነው። ራስሽን ለዓለም መደበቅ የለብሽም። አንድ ቀን የሚወድሽ ወንድ ይመጣል። ምናልባት ዛሬ ላይ ስህተትሽን ሰዎች እያዩ ሊርቁሽ ይችላሉ። ያንን ግን ቀስ በቀስ ልታሻሽይ ትችያለሽ። ነገር ግን ከነ ስህተትሽ ደግሞ ቁልጭ አድርጎ ተመልክቶ ወደ አንቺ ህይወት ሊመጣ የሚችል ሰው ደግሞ እንዳለ መረዳት ያስፈልጋል። ብዙ ሰዎች በአሁን ጊዜ ከተጋቡ በኋላ ባላገባው ኖሮ ትላላችሁ እህቶቻችን፣ ወንዶችም ደግሞ ባላገባት ኖሮ እንደዚህ መሆኗን ባውቅ ኖሮ ያለ ምንድነው መጀመሪያ ላይ ስንተዋወቅ ስለምንደብቅ ነው፣ ስለምናስመስል፣ ማስክ ስለምናደርግ ነው። ስለዚህ ፍጥጥ ያለውን ነገር ማሳየት አስፈላጊ ነው ብዬ አስባለሁ። ሶስተኛ መደበቅ የሌለብን የማትሰጪውን ወይም ደግሞ መልሰሽ ሰው ከሰጠሽ በኋላ መስጠት የማትችይውን ነገር ከወንድም አትጠብቂ። አንቺ ለወንድ ማድረግ የማትችይውን ነገር ወንድ ልጅ ለአንቺ እንዲያደርግልሽ አትጠብቂ። ይህ ነው እንግዲህ የመስታወቱ ትልቁ ሚስጥር። መስታወት ፊት ለፊት ስንቆም ምናልባት ፊታችን ላይ ብጉር ካለ፣ ማዲያት ካለ ፍጥጥ አድርጎ ያሳየናል። ስለዚህ መስታወት ፊት ለፊት ሜካፕ ተቀብቶ ሌላ ሰው ሆኖ መቅረብ ምናልባት የውሸት ማንነታችን ያሳየናል እንጂ እውነተኛ ማንነታችን አያሳይም። አንቺ መጥፎ ወንዶች፣ ሰነፍ፣ መስጠት የማይወዱ ወይም ደግሞ አስደሳች ጊዜ ሊሰጣችሁ የማይችሉ ወንዶችን ላትፈልጊ ትችያለሽ። ነገር ግን አንቺ በተቃራኒው እንደዚህ አይደለሽም ወይ? አንቺ ጥሩ ሴት ነሽ ወይ? ጎበዝ ነሽ ወይ? ተጫዋች ነሽ ወይ? የሚለውን ነገር ማየት መቻል አለብሽ። ያንን ካልሆንሽ ያንን ነገር ከሰው መጠበቅ ትክክል አይደለም። መልሰን ብድር መስጠት የማንችለውን ነገር ከሰው መጠበቅም ትክክል ነገር አይደለም። ብዙዎቻችን ቆንጆ ሴት ልንፈልግ እንችላለን፣ ወንዶችን ነው የምነግራችሁ። ነገር ግን እኛ ወንዶች ግን በዛ መጠን የምንፈልጋትን አይነት ሴት ደረጃ እንገኛለን ወይ? እኛም ፍቅር፣ እንክብካቤ መስጠት ሳንችል ከሴት እንክብካቤ ፍቅር ለማግኘት እንፈልጋለን። ይሄ ነው ከባዱ ነገር። ስለዚህ እህቶቻችንን በተቃራኒው ያንን ነገር መጠበቅ የለባችሁም። ለምትፈልጊው ወንድ መስፈርት ካወጣሽ ወይም ደግሞ ላገባው የምፈልገው ወንድ እንደዚህ እንደዚህ ነው ብለሽ criteria ካወጣሽ ያ ያወጣሽው መስፈርት አንቺስ ታሟያለሽ ወይ የሚለውን ነገር በደንብ መመልከት አለብሽ። ስለዚህ ብዙዎቻችን ከቢጤያችን ወይም ከግጣማችን በላይ ነው የምንፈልገው።
በዛም ምክንያት ሳናገባ እንቀራለን፣ ወይም ደግሞ የምንፈልገውን አይነት ፍቅር ሳናገኝ እንቀራለን። ትዳርና ፍቅር የሚሰራ ነገር ነው። አንዲት ሴት በጣም ቆንጆ ካልሆነች ቆንጆ ማድረግ እንችላለን። ካልተማረች ማስተማር እንችላለን። ወንድንም እንደዛ ማድረግ ይቻላል ማለት ነው። አራተኛ ላይ ማቆም ያለብሽ መደበቅ የምትችያቸውን ነገሮች ማቆም። ይህን ስላችሁ ሁሉንም ነገር ከሆዳችሁ አውጥታችሁ ለሰዎች ተናገሩ ማለት ሳይሆን መደበቅ ያሉብን ጉዳዮች አሉ፣ ወይም ደግሞ መናገር አላስፈላጊ የሆኑ ነገሮች እንዳሉ በሙላ፣ ነገር ግን ለፍቅረኛና ለባል መደበቅ የሌሉብን ነገሮችን ማቆም መቻል አለብን። ምናልባት የምንደብቀው ያንን ወንድ ወይም ደግሞ የምታፈቅሪውን ወንድ አጣለሁ ብለሽ አስበሽ ሊሆን ይችላል። ነገር ግን በዛ ጭንቀት ውስጥ ደግሞ ሰውነትሽ እያለቀ ሊሄድ ይችላል። ያለውን እውነት ፍርጥርጥ አድርገሽ መናገር፣ ለምሳሌ ከዚህ ፊት ልጅ ካለሽ ልጅ እንዳለሽ መናገር፣ ከፈለገ አብሮሽ ይቀጥል፣ ካልፈለገ ደግሞ ይቶ። ከወንድ ልጅሽ ይበልጣል፣ አካልሽና ስጋሽ ስለሆነ ማለት ነው። ለራስሽ የምትናገሪው ነገር በእውነት ዓለም ላይ የሚያጋጥምሽ እንደሆነ ደግሞ መረዳት ያስፈልጋል። ዛሬ ላይ የምትሰጊው ነገር ነገ በእውነት በአይንሽ ታይዋለሽ። ነገ ላይ መልካም ነገር በህይወቴ ይመጣል ብለሽ የምታስቢውና የምትመኚው ነገር ደግሞ መልካም ነገር ሆኖ ይመጣል። ስለዚህ እነዚህን ነገሮች መደበቅ አያስፈልግም። አራተኛና የመጨረሻው ነገር ምቾትን ማቆም ነው። ብዙ እህቶቻችን ስራ ትታችሁ ወይም ደግሞ ህይወታችሁን ሊቀይረው የሚችል ቦታ ላይ ከማሳለፍ ይልቅ በፌስቡክና በአልባሌ ነገር ጊዜያችሁን ታሳልፋላችሁ። ምናልባት እነዚህ ነገሮች ሊመቹ ይችላሉ። ፊልም ማየት፣ ሙዚቃ መስማት፣ እነዚህ ነገሮች ሊመቹ ይችላሉ። ነገር ግን አንቺ መሆን ያለብሽና ህይወትሽን የሚለውጥሽ ነገር ግን ሌላ ነገር ሆኖ እንመለከተዋለን። ምናልባት በአልባሌ ነገር ቀን ካሳለፍሽ ማታ ላይ አይምሮሽም ሊወቅስሽ ይችላል ማለት ነው። የሚመጥንሽን ወንድ እንድታገኝ ወደ ኋላ የሚጎትቱሽን መጥፎ ነገሮች ማቆም መቻል አለብሽ። ማቆም ያቃተሽ መጥፎ ልምዶችንም ደግሞ ለማቆም ጥረት ማድረግ አለብሽ። ለራስሽ ቃል መግባት አለብሽ ማለት ነው። እውነተኛ ፍቅር ከፈለግሽ መስዋዕትነት ያስፈልጋል። የምትወጂውና የማይጠቅምሽ ነገሮች በምቾት ውስጥ የሚያስቀምጡሽን ነገሮች በሙላ መተው ያስፈልጋል ማለት ነው። ራስሽን ማታለል ማቆም መቻል አለብሽ። አንቺ ራስሽ ሳታታልይ ስትቀሪ ለራስሽ እውነተኛ መሆን ስትፈልጊ እውነተኛ ወደ አንቺ ይመጣል ማለት ነው። ስለዚህ እህቶቻችን ትልቁ ነገር እውነተኛ ፍቅር ለማግኘት ወይም ደግሞ ትክክለኛ ወንድ ለማግኘት ራሳችን ላይ የሚሰራ ነገር መሆኑን መረዳት ያስፈልጋል ማለት ነው። እነዚህን ነገሮች ካቆማችሁና ካስተካከላችሁ በህይወታችሁ የምትፈልጉትን መልካም ፍቅሮች ታገኛላችሁ ብዬ አስባለሁ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.